ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንን ሰላም ያርግልን፣ ሰላም ያሰማን፣ ፍቅር ያሰማን። ስለ ሀገራችን ወገኖቻችን በወጡበት በሰላም ውለው በሰላም ይግቡ። ሀገራችንን አላህ ይጠብቅልን፣ እኛንም አላህ ልባችንን ያረጋጋው፣ አለማችንንም አላህ ሰላም ያርግልን። ዛሬ ደግሞ ይዤላችሁ የመጣሁት ከወይን ቅጠል የሚሰራ ምግብ ነው። እዚህ ሀገር ወረቅ አይነብ ይሉታል እና ያው ከወይን ቅጠል ነው የሚሰራው። ወረቅ ይሄንን ቅጠሉን የገዛሁት ከሱፐር ማርኬት ነው። በስነ ስርዓት ታሽጎ ይሸጣል ማለት ነው። ጊዜ ጊዜ ያለው የሚሸጥበት በአሁኑ ሰዓት አሁን fresh ነው። ያው እኔ በረመዳን አካባቢ ነው የሰራሁት፣ እኔ ያው ስላላቀረብኩት ነው እንጂ። እና ከገዛም በኋላ በደንብ ካጠብኩት በኋላ እንደዚህ በሙቅ ውሃ ትንሽ ላላ እንዲልልኝ ስጠቀልለው እንዲመቸኝ በሙቅ ውሃ እንደዚህ ሙቅ ውሃ ውስጥ እያስገባሁኝ ትንሽ አዋጣዋለሁኝ ማለት ነው። እና እነሱ ያው አሁን ቅጠሉን ይሸጣሉ። ደግሞ ትንሽ ቆየት አለ ደግሞ የታሸገም ደግሞ ታሽጎ ጨው ምናምን ሌሞን ምናምን አድርገው አሽገው ደግሞ ያው ከአመት እስከ አመት አለ ያ። ይሄኛው ግን fresh ኡ ነው በጣም የሚጣፍጠው፣ fresh ኡ ነው። እና ምንጊዜም ቢሆን fresh ተመራጭ ነው። ያኛው በጣም ጨው ይበዛበታል። ከዛ ደግሞ ምንም አይበስልም። በተለይ ሱፐር ማርኬቱ የታሸገው የቆየው ምንም እንትን አይልም። በኋላ ስንሰራው በጣም በቃ እንደ ላስቲክ ነው የሚሆነው። በጣም ነው የሚያስቸግረው ማለት ነው። አንዳንድም ደግሞ አለ ደህና ደህና ማለት ነው፣ ግን ይለያያል። ለማንኛውም ግን እንደዚህ fresh ኡን ነው ቆንጆ። እና አገራችን ያው እንደምታውቁት ወይን ቅጠል ያው ማንም ዞር ብሎ የሚያዩ የለ፣ እየወደቀ መሬት ላይ እየረገፈ ያው ዝም ብሎ ማዳበሪያ ይሆናል እንጂ አንስቶ የሚጠቀመው ሰው የለ። ግን ያው በዚህ ሀገር በጣም ተወዳጅ ነው። በአረቦች አካባቢ በጣም ተወዳጅ ነው። እና ያው ምግብ ቤትም ምንም ደግሞ ዋጋው በጣም ውድ ነው የሚሸጡት። ለምን ጊዜ ይወስዳል ምን ይላል ስንሰራው ማለት ነው። የሚያስፈልጉኝ ነገሮች ናቸው ያሳየኋችሁ። አሁን ሩዝም ያስፈልገኛል፣ ቅመማ ቅመም፣ ይሄ የተቆላላ ሽንኩርት ነው፣ ነጭ ሽንኩርት፣ ዝንጅብል፣ ቲማቲሙን እዚህ ልጬ ደግሞ ከትፋለሁኝ። ሩዙ ጋር ከውስጥ የማስገባው ነው። የተፈጨ ስጋ፣ የተፈጨ የበግ ስጋ አለኝ። ደግሞ ያው ከነአጥንቱ የሆነ ደግሞ አለ ሌላ ከታች የማደርገው። እና የተፈጨውን ስጋ አድርጋችሁ ከታች ከውስጥ አድርጋችሁ ከታች አለማድረግም ይቻላል፣ እንደፈለጋችሁ ነው። እና ግን ያው እዚህ እንዴት እንደሚሰሩ ትክክለኛውን ለማሳየት ነው። እኔ ያው ቲማቲም እንደዚህ ከትፌ ሩዙ ጋር አረግበታለሁኝ። ሩዙ ውስጡ ሲበስል በጣም ተያይዞ ድርቅ እንዳይልብኝ ሽንኩርት አድርጌበታለሁኝ። የተቁላላ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ከዛ ደግሞ ቲማቲም እንደዚህ ተከትፎ ይገባበታል ማለት ነው ውስጡ። እና ሶስት ነገር ስለሚኖረው ስናበስለው በኋላ በደንብ ከውስጥም ይበስላል ከላይም ይበስላል። እና ያው እየለመዳችሁ ስትሄዱ በጣም ምርጥ ነው። ግን ያው ጊዜ ይወስዳል ትንሽ መጠቅለሉ። አሁን ይሄ ያው ሽንኩርቱ አለ፣ የበሰለ ሽንኩርት ነው ያደረኩት፣ ያቁላላሁት ሽንኩርት። የተቁላላ ሽንኩርት ደግሞ ሲገባበት ጣዕሙ በጣም ቆንጆ ይሆናል። ያው ሰው የራሱ ምንም ነገር ቢሆን የራሱ አሰራር ይኖረዋል አይደለ? እና እኔም እንደ ራሴ አሰራር ነው የምሰራው። ግን ያው ዋናው አንድ ነው። ግን ቢሆንም አንዳንድ ነገር የምጨምራቸው ነገሩ አሉ። አሁን ቲማቲም ከውስጥ ብዙ ሰው አይጨምርም፣ ሽንኩርትም አይጨምሩበትም። ሩዙና ስጋውን ብቻ ነው የሚጨምሩት። ግን እኔ ቲማቲምም እና ሽንኩርትም ከላይ ደግሞ አቁላልቼ እጨምርበታለሁኝ። እና በጣም ነው ቆንጆ የሚሆነው ማለት ነው። እኔ በእኔ አሰራር ማለት ነው። አሁን ከታች አድርጌበት ነው ይሄንን እንትኑን ምጥጥ እንዲያደርግልኝ ማለት ነው። አነሳዋለሁኝ። እና ይሄንን ስጋውን ያው አንድ ላይ አድርጌ እንደዚህ በደንብ እሽት አደርገዋለሁኝ ማለት ነው። ይህ አሁን ያው የምንጠቀልልበት ነው ማለት ነው። ውስጥ የምናስገባውና የምንጠቀልለው ነው።
ከዛ አሁን ይሄንን ያው እያዘጋጀን ወረቀቱን፣ ይሄን የወረቀት አልኩኝ፣ ቅጠሉን፣ የወይኑን ቅጠል እንደዚህ እያዘጋጀን ያው በፊት ለፊቱ የፊት ለፊቱን ከኋላ እንዲሆን ነው የምናደርገው። ይሄ ደግሞ አረቁ ምናምን ያለበትን ደግሞ ከላይ እናደርገዋለን። እና ያኔ ስታዩት ከለሩ በአንድ በኩል ትንሽ ለየት ይላል ከለሩ፣ እና ቆንጆ በሆነው color ከላይ እንዲሆንልን ነው ማለት ነው የምናደርገው ስንጠቀልለው ማለት ነው። እና ያው አንድ እንዲሆንልን እየቆረጥን ትንሽም ከሆነች ከዛ መለጣጠፍ እንችላለን። ትልቅም ከሆነ ደግሞ ያው ለሁለትም መቁረጥ እንችላለን እንደ ሁኔታው፣ ትልልቅም አለ አንዳንድ ጊዜ ማለት ነው። እነዚህ ግን አነስ አነስ ያሉ ናቸው። እና ያው የተወሰነ እንደዚህ እያረኩኝ ስጋውን አድርጌ እንደዚህ ያው ውስጡ አስገብቶ መጠቅለል ነው። እና በፊትም ደግሞ በጥቅል ጎመን የሰራሁት አለ። ያው ብዙም አይለይም። ያኛው ጥቅል ጎመን ስለሆነ ይሄኛው ደግሞ በወይን ቅጠል ስለሆነ ነው እንጂ ብዙም ልዩነት የለውም። ያው ቪዲዮ መጀመሪያ አካባቢ ስሰራ እንደነበረ የሰራሁት አለ ማለት ነው። እንደዚህ ያው ጠቅልዬ ጨረስኩኝ። እና ያው አንዳንድ ቦታ የሚሰሩት በጣም ቀጭን፣ በጣም ትንንሽ አድርገው ይሰሩታል። እንደዚህ የትንሽ ጣታችን አላች አይደል? እጃችን የትንሽ ጣት ያችን የምታክል ቁጭ ብለው ሲጠቀልሉ አንዳንዱ ይላል። እኔ ከፍ ከፍ ነው ያደረኩት። ያው ያንን ግን ያው ሰው ይወደዋል በጣም፣ ትንንሿን ነው ሰው የሚወደው ማለት ነው። ግን ያው በጣም ጊዜ ይወስዳል። አሁን እኔ በዚህ በ12 ደቂቃ ቀረብኩት እንጂ ያው መጠቅለሉ ምን ማለቱ ብዙ ሰዓት ይወስዳል። በዛ ላይ ደግሞ በጣም ቀጭን ቀጭን ካረኩት ደግሞ ያው ብዙ ሰዓት ይወስድብኛል። አንዳንዶቹ ያው 6 ሰዓት ድረስ ቁጭ ብለው የሚጠቀልሉ አሉ። እና ያው ሲሰራ በጣም ይከብዳል። ሲበላ ግን ያው በአንድ ጊዜ ነው እንትን የሚለው። እና ያው ስጋውን አሁን ትንሽ ዘይት አድርጌ ጠበስ ጠበስ አደርገዋለሁኝ እዚህ ጋር። እና ያው ከዛ ያው የጠቀለልኩትን እዚህ አድርጌ የሰራሁትን ሶስ ከላይ አድርጌ ቀስ አድርጌ እሳቱን እንዲበስል አደርገዋለሁ ማለት ነው። እና ያኔ ቀስ አድርገን ነው እንትን የምንለው፣ 3 ሰዓት ድረስ መብሰል አለበት። ቀስ እያለ ስለሚበስል ሩዙም ያው ጥሬ ስለሆነ ውስጥ ያለው ሩዙም እስከሚበስል ድረስ 3 ሰዓት ይወስዳል። እንደ ሁኔታው ማለት ነው። እሳቱ በጣም እንትን ሳይል ቀነስ አድርገን እሳቱን። እና ያው የዚህ የስጋውን መረቅ ምን ሲሆን አንድ ላይ ሲጨመርበት በደንብ አድርጎ ቆንጆ አድርጎ ያበስለዋል ማለት ነው። እዚህ አሁን ሽንኩርት ማቁላላው ለሶሱ ነው፣ ለማብሰያ የሚሆነኝን ሶስ። እና ያው ሽንኩርት ሲበዛ እኔ ደስ ይለኛል፣ ጣዕሙ እወደዋለሁ ሽንኩርት በዛ ሲልበት ማለት ነው። እና አሁን ግን አንዳንዱ የሚሰራው ያው ዝም ብለው እንደዛ አድርገው እንደዚህ የተቁላላ ሽንኩርት ምናምን አይጨምሩበትም። ትንሽ አንዳንዶቹ ትንሽ ቲማቲም ከትፈው ይጨምሩና ውሃ አድርገው ጨው አድርገው ቅመም አድርገው ዝም ብለው ሎሚ አድርገው አንድ ላይ ይጥዱታል። እኔ ግን እንደዚህ ሲቁላላ በጣም ነው ሽንኩርቱ የሚያጣፍጠው ማለት ነው። እና አሁን ያው ስጋው ቀዝቀዝ ካለልኝ በኋላ ይሄንን ደግሞ የሰራሁትን እደረድራለሁኝ እዚህ ጋር ወስጄ። ያው ስጋው ወጣ ገባ ነው። እና ያው በተለይ ደግሞ የጎን ስጋ አለ አይደል? ያ ቢሆን አንድ ላይ ያው ቆንጆ ነው። እኔ ግን ያለኝ ይሄ ስለሆነ በዚህ ነው የተጠቀምኩት። አንዱ ወደ ላይ አንዱ ታች ወደ ላይ ስለሆነ ትንሽ እንትን ይላል። ግን ቢሆንም የአጥንቱ መረቁ ምኑ በጣም ነው ቆንጆ አድርጎ የሚያጣፍጠው ማለት ነው። እና እንትኑ በጣም ነው ጠንካራ ነው። አሁን ይሄ fresh ስለሆነ ያው ይበስላል በደንብ እንትን ይላል። ግን ያው ሲበስልም ቶሎ ፍርስርስ አይልም ቅጠሉ፣ የወይኑ ቅጠል ማለት ነው። የሚፈራርስ ነገር አይደለም። ጠንከር ያለ ነው ቅጠሉ። ግን ያው ሲበላም ያው በስሏል በደንብ፣ ምንም እንትን ምንም አያስቸግረንም።
ከሱፐር ማርኬት የሚገዛው ነው ትንሽ የሚያስቸግረው፣ fresh አልሆነው ማለት ነው። አሽገው ምናምን የሚሸጠው ጨው ምናምን አድርገው የሚያቆዩት ማለት ነው። አሁን ይሄንን ሽንኩርቱን አቅላልቼ ቅመም አድርጌበታለሁኝ። ሎሚም መጨመር ይቻላል። እኔ ግን ያው ቲማቲሙ ትንሽ እንደ እንትን ጣዕሙ እንደ ሆምጠጥ ስለሚል ከፈለግን በኋላ አደርጋለሁ ብዬ ሎሚ አልጨመርኩበትም እዚህ ጋር። እና አሁን ያው የሰራሁትን ሶስ አንድ ላይ አንስቼ ግልብጥ አላደርገውም። ግልብጥ ካረኩት ምናልባት ስፍፍ ይልና ይሄኛው ይከፋፍተው ይሆናል የጠቀለልኩትም ማለት ነው። በጭልፋ እንደዚህ ቀስ ቀስ እያልኩ ነው የማረገው። እና ሽንኩርትን ባይከተፍ ዝም ብሎ ውሃና ቅመም፣ ሎሚ፣ ነጭ ሽንኩርት አድርጎ ማድረግ ይቻላል። እና እንደዚህም ደግሞ ከወደዳችሁት ደግሞ እንደዚህም ቆንጆ ነው። እና ይሄንን አሁን ትንሽ ከበድ ያለ ሳህን አረግበትና እሳቱን ቀንሼ መጣድ ነው። እና በዚሁ አጋጣሚ ደግሞ የመጀመሪያችሁ ከሆነ ይሄን ቪዲዮ የምታዩት subscribe ማድረግ እንዳትረሱ። ሁላችሁም ደግሞ share የምታደርጉልኝ፣ like የምታደርጉልኝ ሁላችሁም ከልብ አመሰግናለሁኝ። ቪዲዮን የምትመለከቱልኝ አላህ ያክብርልኝ። ሁሌም ስለምታበረታቱኝ ከጎን የሆናችሁ በጣም ከልብ አመሰግናለሁ። አላህ ያክብርልኝ። እና ያው ሳህን ደራርቤ አድርጌበታለሁ ሁለት። አሁን እየበሰለ ነው ይሄ። እና ያው ውሃው እስከሚመጥ፣ በጣም ባይመጥ ውሃው ያው ትንሽም ሶስ ማስቀረት አለብን ማባያ የሚሆን። ያው ስጋው ከታች ያለው እንደዚህ ሆኖ ቆንጆ ሆኖ በስሏል። እና ያው በጎንም እርጎ አድርጎ መብላት ይቻላል። እኔ ያው ዝም ብዬ አሁን ለማሳየት፣ እንዴት እንደበሰለ ሩዝ ለማሳየት ነው ይሄንን እንደዚህ ያደረኩት። ያው በስሏል፣ በጣም ቆንጆ ነው። እና በሰላጣ በእርጎ እንደፈለግን አድርጎ መጠቀም ይቻላል ማለት ነው። በጣም ቆንጆ ነው። እና ስላዳመጣችሁኝ ከልብ አመሰግናለሁኝ ሁላችሁንም። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ በያላችሁበት። ሀገራችንን አላህ ሰላም ያርግልን።